ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። አዎ መብቴ እጠይቃለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
ዕለተ ሐሙስ ሳምንቱ ደርሶ በሰዓታችን ተገናኘን። እንደምናመሻችሁ ውድ አድማጮቻችን፣ ገቢያችን ህልውናችን መሰናዶ መደመጥ ጀምሯል። ፕሮግራሙን ገቢዎች ሚኒስቴር ከፋና ኤፍኤም 98.1 ጋር በመተባበር የሚያቀርቡት ነው። በፕሮግራማችንም መረጃዎችን፣ በሳምንቱ የተከወኑ ገቢዎችና ጉምሩክን የተመለከቱ አጫጭር ዜናዎችና ሳምንታዊው መሰናዶም ተዘጋጅቷል። ሁሉም ጊዜያቸውን ጠብቀው ወደ እናንተ ይደርሳሉ። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምጋብዛችሁ ህይወት ገብረ መድህን ነኝ። ቀዳሚ ወደ ሆነው ዜና ከማለፋችን በፊት ግን የኤሌክትሮኒክስ ደረሰኝ ፈቃድ አጠቃቀምን በተመለከተ ጥቂት መረጃዎች ልበላችሁ። እንግዲህ የኤሌክትሮኒክስ ደረሰኝ አጠቃቀም ፈቃድ አሰጣጥን በተመለከተ የተወሰኑ መረጃዎችን እናነሳለን። እንግዲህ በታክስ አስተዳደር አዋጁ በሽያጭ መመዝገቢያ መሳሪያ መጠቀም የማይችል ታክስ ከፋይ ሚኒስቴር መስሪያ ቤቱን በማስፈቀድ የኤሌክትሮኒክስ ደረሰኝ መጠቀም ይችላል ይላል። ሌላኛው የኤሌክትሮኒክስ ደረሰኝ መጠቀም የሚፈልግ ታክስ ከፋይም በሽያጭ መመዝገቢያ መሳሪያ መጠቀም የማይችልበትን አሳማኝ ምክንያት ገልጾ ጥያቄውን ታክስ ለሚከፍልበት የታክስ ሚኒስቴር መስሪያ ቤት በጽሁፍ ማቅረብ አለበት ይላል። ሶስተኛው የቀረበው ጥያቄ ተቀባይነት ሲያገኝ የታክስ ባለስልጣኑም ታክስ ከፋዩን የኮምፒውተር ሶፍትዌሩን የሰራውን ሰው ስም፣ የታክስ ከፋዩ መለያ ቁጥር እና ህጋዊ የንግድ ስራ ፈቃድ እንዲቀርብ በማድረግ ጥያቄውን ባቀረበ በ10 ቀናት ውስጥ ውሳኔውን በጽሁፍ መግለጽ ይኖርበታል ይላል። አራተኛው ታክስ ከፋዩ በኤሌክትሮኒክስ ደረሰኝ ለመጠቀም ፈቃድ የሚሰጠው አንድም የሚቀርበው ሶፍትዌር በኮምፒውተር ፕሮግራም አማካኝነት የሚታተመው ደረሰኝ ሚኒስቴሩ ባዘጋጀው የደረሰኝ ናሙና ላይ የተመለከቱትን መረጃዎች የሚይዝ ሆኖ ሲገኝ፣ አሊያም በታክስ መረጃ ጥቅም ላይ የሚውል መረጃ እንደማይቀር ለማረጋገጥና ተከታታይ የሆነ የደረሰኝ ቁጥር ለማተም በሚያስችል አኳኋን የተዘጋጀ የኮምፒውተር ፕሮግራም መሆኑ ሲረጋገጥ ብቻ ነው ይለናል። የኤሌክትሮኒክስ ደረሰኝ ፈቃድ ማውጣት የሚፈልግ ግብር ከፋይ በእነዚህ ምክንያቶች አሳማኝ ሆኖ ሲገኝ ይህንን ፈቃድ ማግኘት ይችላል ይለናል የታክስ አስተዳደር አዋጁ ማለት ነው። እንግዲህ በዚሁ ቀጥታ የምናልፈው የዕለቱን አጫጭር ዜናዎች ወደምታሰማን ሶስና መልኬ ነው የሚሆነው። አብረን እንከታተል።
በዓለም ባንክና ገቢዎች ሚኒስቴር መካከል ሀገራዊ የገቢ ማሻሻያ ተግባራትን የተሳኩ እንዲሆኑ ውይይት ተካሂዷል። መንግስት የማክሮ ኢኮኖሚ እድገት ወደ ተሻለ ደረጃ እንዲደርስ የተለያዩ የማሻሻያ እርምጃዎችን እየወሰደ ይገኛል። የገቢዎች ሚኒስቴርም ሀገራዊ ገቢን በማሳደግ የማክሮ ኢኮኖሚ እድገት በሚፈለገው ደረጃ ለማምጣት 25 የገቢ ማሻሻያ ተግባራትን ቀርጾ ወደ ስራ ገብቷል። በኢትዮጵያ የዓለም ባንክ country director የስራ ኃላፊዎች ጋር በሚኒስቴር መስሪያ ቤቱ የተደረገው ውይይትም የገቢ ማሻሻያ ተግባራትን በሚፈለገው ደረጃ ተፈጻሚ ለማድረግ እየተወሰደ ላለው ጥረት አንዱ ማሳያ ነውም ተብሏል። በመድረኩ የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ ከዓለም ባንክ ልዑካን ቡድን ጋር ባደረጉት ውይይት ከታክስ አሰባሰብና አስተዳደር አንጻር እንደ ሀገር በርካታ ክፍተቶች መኖራቸውን ጠቅሰው ዓለም ባንክ በተለይም እንደ ተቋም የትኩረት መስክ ተብለው የተለዩ ማሻሻያ ተግባራት ዙሪያ ድጋፍ እንዲያደርግም ጠይቀዋል። የታክስ አሰባሰቡ ከተቀመጠው ዓመታዊ ግብ አንጻር የተሳካ ነው ሊባል የሚችል ቢሆንም ኢኮኖሚው ከሚያመነጨው ሀገራዊ ሀብት እንዲሁም ከሰሃራ በታች ካሉ ሀገራት ገቢ አንጻር ሲታይ እጅግ ዝቅተኛ መሆኑን ያብራሩት ሚኒስትሯ ከግብር አሰባሰብ፣ ከግብር ከፋዮች አገልግሎት፣ ከዲጂታላይዜሽን፣ ከሰው ኃይል አስተዳደርና አቅም ግንባታ አንጻር ድጋፍ እንደሚያስፈልግም ተናግረዋል። የዓለም ባንክ ልዑካን ቡድን አባላቱም የገቢ ማሻሻያ ተግባራቱን ለመደገፍ መስማማታቸውን ገልጸው የሚደረገው ድጋፍ የተቋሙን የአሰራር ሂደት ተከትሎ ይከናወናልም ብለዋል። የድሬዳዋ ከተማ አስተዳደር ለታማኝ ከፍተኛ ግብር ከፋዮች እውቅናን ሰጥቷል። በድሬዳዋ ከተማ አስተዳደር ከየካቲት እስከ የካቲት ግብር ለሀገር ክብር በሚል የተጀመረው ሀገራዊ የግብርና ታክስ ንቅናቄ ማጠቃለያና ለታማኝና ከፍተኛ ግብር ከፋዮች የእውቅና መርሃ ግብር ተካሂዷል። በመርሃ ግብሩ የድሬዳዋ ከተማ አስተዳደር ከንቲባ ከድር ጆሃር የአስተዳደሩ ገቢ በየጊዜው እየጨመረ መምጣቱን ተናግረው በዚህም ከራስ በሚሰበሰብ ገቢ ለሕዝቡ የልማት ጥያቄዎች ምላሽ ለመስጠት በዚህ ዓመት 124 ነባርና አዳዲስ ፕሮጀክቶችን ከ3 ቢሊዮን ብር በላይ በሆነ ወጪ እየተገነቡ መሆኑንም ገልጸዋል። የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ በበኩላቸው ለሀገር ልማት መፋጠን የሚጠበቅባቸውን ግብር በታማኝነት የሚከፍሉ ግብር ከፋዮች አስተዋጽኦአቸው ከፍተኛ ነውም ብለዋል። የጉምሩክ ኮሚሽን በኤሌክትሮኒክስ ካርጎ ትሬዲንግ ቴክኖሎጂ ላይ የሚሰሩ የኮሚሽኑ ሰራተኞችን አቅም የሚያሳድግ ስልጠናን ሰጠ። የጉምሩክ ኮሚሽን የኢትዮጵያ ኤሌክትሮኒክስ ካርጎ ትሬዲንግ የኤሌክትሮኒክ የጭነት መከታተያ ስርዓትን በራስ አቅም በማልማት እና ወደ ስራ ለማስገባት በቅድመ ዝግጅት ላይ የሚገኝ ሲሆን ይህን ቴክኖሎጂ ስራ ላይ ለማዋል እንዲቻል ከተለያዩ ቅርንጫፍ ጽሕፈት ቤቶች ለተውጣጡ የዘርፉ ባለሙያዎች አቅምን የሚያጎለብት ስልጠናን ሰጥቷል። በስልጠናው መጀመሪያ የመክፈቻ ንግግር ያደረጉት የጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታ የኮሚሽኑ የስራ ባህሪ ዓለም አቀፋዊ ይዘት ያለው በመሆኑ ከሌሎች የዓለም ሀገራት ጋር ተወዳዳሪና ብቁ የጉምሩክ ተቋም ለመገንባት እየተሰራ መሆኑንም ገልጸዋል። ከነዚህ ስራዎች መካከል የቴክኖሎጂ ስራዎች ግንባር ቀደም መሆናቸውን የጠቀሱት ኮሚሽነሩ ባለፉት ዓመታት የአገልግሎት አሰጣጡን የሚያዘምኑና ኮሚሽኑን ተወዳዳሪ የሚያደርጉ ተግባራት መከናወናቸውንም አስረድተዋል።
የሳምንቱን አጫጭር ዜናዎች አድምጠን ተመልሰናል። ውድ አድማጮቻችን አብራችሁን ስላላችሁን በድጋሚ እናመሰግናለን። እስከ ዝግጅታችን ፍጻሜ አብራችሁ እንድትሆኑም በአክብሮት እንጋብዛችኋለን። በተከታይነት ደግሞ የቀድሞ የታንዛኒያ ፕሬዚደንት ጆን ማጉፉሊ የሚመለከት አጠር ያለ መረጃ ላጋራችሁ።
Raisi, the street president.
እንግዲህ የቀድሞ የታንዛኒያ ፕሬዝዳንት ጆን ማጉፉሊ በቅጽል ስማቸው ቡልዶዘር እየተባሉ ሲጠሩ እንደነበር ይታወሳል። እንግዲህ ታንዛኒያዊው ጆን ፓምቤ ማጉፉሊ የተወለዱት ከጭሰኛ ቤተሰብ እንደ አውሮፓውያን ዘመን አቆጣጠር በ1959 በሰሜን ምዕራብ ታንዛኒያ ቻቶ የሚባል ቦታ ነው። የመጀመሪያው የሚነሳው እንግዲህ ጆን ማጉፉሊ ቡልዶዘር ለምን ተባሉ ስንል ማጉፉሊ ፕሬዝዳንት ከመሆናቸው በፊት የስራና ከተማ ልማት ሚኒስቴር ነበሩና የመንገድ ስራ ፕሮጀክቶችን እንደ ነፍሳቸው በመቁጠር ነበር በስፋት ይሰሩ የነበሩት። ህዝቡም ይህንን በመመልከት ይህንን ትጋታቸውን ስለተረዳ ለመንገድ ስራው ከተሰማሩት ማሽኖች መካከል ያው ደጋግሞ ያዩ የነበረው ቡልዶዘር ስለነበር ቡልዶዘር የሚል ቅጽል ስም ሰጣቸው ማለት ነው። ከዚህ በኋላ ግን ይህ ቅጽል ስም ኋላ ላይ እየሰፋ ሄዶ መነሻውን ሳተና ሰውየው የመንግስት ወጪን መቀነስና ሙሰኞችን መጠራረግ ስለሚወዱም ነው ተባለ። የአስተዳደር ዘያቸው መጠራረግ ስለነበር ስሙ የተስማማቸው ይመስላል። ጆን ማጉፉሊ በሙስና ላይም ጠንካራ አቋም የነበራቸው ፕሬዚደንት እንደነበሩ ይወሳል። ማጉፉሊ በ2015 የታንዛኒያ ፕሬዚዳንት ሆነው ቃለ መሐላ ሲፈጽሙ ለታንዛኒያ የሚያስፈልጓት አይነት ፕሬዚዳንት ሆነው ነበር የተገኙት። ገና ፕሬዚዳንት ሆነው በተመረጡ በመጀመሪያው ቀን የገንዘብ ሚኒስቴር ቢሮ ሄዱ። የገንዘብ ሚኒስቴሩ ሰራተኞች ደግሞ በስራ ገበታቸው ላይ ተሟልተው አልተገኙም ነበር። ሁኔታው እንግዲህ ማጉፉሊን አጦፏቸው። ስለዚህ ይህንን በፍጹም እንደማይታገሱ እንቅጩን ተናገሩ። በጉብኝታቸው ቀን የተጋለጠው ከስራ ቀን እየቀረ ለደሞዝ ቀን ብቅ የሚል ነበረና ghost workers እየተባለ ተጠራርጎ እንዲባረር ተደረገ። ሌላኛው ማጉፉሊ በግብርን በማጭበርበር ወይም ደግሞ ግብርን ባለመክፈል የሚታወቁ ወይም ደግሞ የማይከፍሉ ግለሰቦችን እጅጉን አጥብቀው ነበር የሚያወግዙት። ታንዛኒያን እንግዲህ ለ10 ዓመታት በፕሬዝዳንትነት መርተዋታል። ጆን ማጉፉሊ በአንድ ወቅት የሀገራቸውን ራፐር ናይዋ ማቲጎ የተሰኘውን ራፐር እንደ አውሮፓውያን አቆጣጠር በ2017 እንግዲህ ማጉፉሊን የተመለከተ ሙዚቃ አቀንቅኖ ነበር።
Raisi, the street president. Listen to me.
Ah. Nitakachokiongea naweza niona sio mzalendo. Zalendo zalendo gani nchi inaendeshwa kimagendo? Wengine mwisho wa wimbo huu Tasema mimi mchochezi, kila kitu kiko wazi, maneno nalea.
እንግዲህ ወደ አማርኛ ስንተረጉመው እስኪ ንገሪኝ ሀገሬ ነጻነት አለ ወይ በሰፈሬ፣ ያሻኝን ብዘፍን ጉራማይሌ አገኘው ይሆን ራሴን ከርቼሌ የሚል ሀሳብ ያለውን ዘፈን ስለዘፈነባቸው ራፐር ናይዋ ማቴጎ ሙዚቃውን በለቀቀ በሰዓታት ውስጥ ራሱን ያገኘው እስር ቤት ነበር ማለት ነው። ፕሬዚዳንቱም ተቻቸው የሆነውን ሙዚቀኛ ከእስር ካስፈቱት ከአንድ ቀን በኋላ ስለ ግብር አጭበርባሪዎች ሙዚቃ ያስራልኝ ብለው መከሩት። ፕሬዚዳንቱ ይህን ያሉት ግብር አጭበርባሪዎች በጣም ያናድዷቸው ስለነበር ነው። ስለዚህ ጆን ማጉፉሊ በወቅቱ በጣም ታንዛኒያውያን የሚወዷቸውና በዚህ የተነሳ ሀገሬው ያላቸው እንግዲህ ቡልዶዘር ኑርልን ሲሆን እሳቸው በዚህ ተበረታተው ብዙ ታግለዋል ይለናል የዛሬ መረጃችን። ከገቢያችን ህልውናችን ጋዜጣችን ላይ የተወሰደ መረጃ ነው። አድማጮቻችን፣ አሁንም ፕሮግራማችን እንደቀጠለ ነው። መረጃችንን በማስከተል የምናልፈው ወደ ሳምንታዊ መደበኛ መሰናዶ ነው የሚሆነው። የፕሮግራሙ ይዘትም በገቢዎች ሚኒስቴር የ e-payment ታክስ ክፍያ ስርዓት አጀማመርና አሁን ላይ ያለውን አተገባበር በተመለከተ የተዘጋጀ መሰናዶ አለ። አብረን እንከታተል።
ታሪኩ ጉልቴ እባላለሁ። በገቢዎች ሚኒስቴር የመካከለኛ ቁጥር 2 ግብር ከፋዮች ቅርንጫፍ ጽሕፈት ቤት የገቢ ሂሳቦች አስተዳደር የስራ ሂደት አስተባባሪ ነኝ። ኢትዮጵያ ከ14 ዓመት በኋላ የታክስ አስተዳደር አዋጇንና የገቢ ግብር አዋጇን ቀይራለች። ከ1994 እስከ 2008 የሚሰራው የታክስ አስተዳደር አዋጅና የገቢ ግብር አዋጅ በ2008 ተቀይሯል። በዛ መሰረት በታክስ አስተዳደር አዋጅ 983 2016 አንቀጽ 82 መሰረት ግብርን ወይም የማሳወቅ ወይም የመክፈል በኢንተርኔት ዘዴ ግብር ከፋዮች መክፈል እንደሚችሉ ይደነግጋል። E-payment በጣም ፈጣን የሆነ፣ ተደራሽ የሆነ፣ ግብር ከፋዮች በቀላሉ በየትም ቦታ ሆነው ግብራቸውን ሳይጉላሉ፣ ወደ ታክስ ባለስልጣኑ መስሪያ ቤት ሳይመጡ በኢንተርኔት የሚከፍሉበት ዘዴ ነው። አከፋፈሉን በተመለከተ የመጀመሪያው e-filing system አለ። E-filing ያደረጉትን document ቁጥር ብቻ በመጠቀም ግብራቸውን ባሉበት ቦታ ሆነው በማንኛውም time፣ ምቹ በሆነባቸው time ግብራቸውን ከፍለው በኢንተርኔት ይደርሳቸዋል። መረጃው፣ የታክስ መረጃ በቀላሉ receipt ይደርሳቸዋል ማለት ነው። ለምሳሌ ምን ጥቅም አለው በ e-payment መጠቀማቸው? አንደኛ ጊዜያቸውን ይቆጥባል። ሁለተኛ ጉልበታቸውን ይቆጥባል። ከታክስ ባለስልጣኑ መስሪያ ቤት የሚመላለሱበትን ሌላ ስራ ሊያደርጉ ይችላሉ። ሁለተኛ ደረጃ የ CPO ወጪ በ cash መክፈላቸውን፣ cash እንግዲህ በ accounting እንደሚታወቀው the most liquid asset ነው። በጣም ሊባክን፣ በጣም ሊጠፋ የሚችል asset ስለሆነ በ e-payment በሚከፍሉበት ሰዓት ይሄ አደጋ ለ risk የተጋለጡ አይደሉም። ሁለተኛ ነገር ቻችን በብዛት የመረጃ መጥፋት ሁኔታ ያጋጥማቸዋል። መረጃቸው በሙሉ የወጪ መረጃቸውን ሊሆን ይችላል። ማንኛውም የታክስ መረጃ በቴክኖሎጂ የተደገፈ ስለሆነ እዛው ያሳወቁበት ኦንላይናቸው ላይ ስለሚኖር በቀላሉ የመረጃን መጥፋት ሊከላከልላቸው ይችላል ብዬ አስባለሁ። አሁን ደግሞ በቅርቡ የ e-payment expansion አገልግሎት ተጀምሯል። በሚኒስቴር መስሪያ ቤታችን ከጥር 2016 ዓ.ም ጀምሮ የ e-payment expansion አገልግሎት ተጀምሯል። እሱ ምንድነው ጥቅሙ? የበፊቱ current ታክሶችን ብቻ ነው ማሳወቅ የሚቻለው። እዳን አይቀበልም ነበር። Administration penalty ዎችን አይቀበልም ነበር። የአሁኑ ግን እዳንም administration penalty ዎችንም ለመጠቀም ያስችላል። ለግብር ከፋዩ ጊዜውን ከመቆጠብ፣ መረጃውን በአግባቡ በቴክኖሎጂ በመጠቀም በመያዝ የመረጃ መጥፋትን ሊከላከልለት ይችላል። ለመንግስትም ገቢውን በፈጣን መልኩ ወቅታዊ የሆነ የገቢ አሰባሰብ ስርዓት፣ ተደራሽነት ያለው የገቢ አሰባሰብ ስርዓት እንዲሰፍን ያደርጋል ብዬ አስባለሁ። ስለዚህ ሁሉም tax payer የ e-payment አጠቃቀምን ቢጠቀም ወጪውን፣ ጉልበቱን፣ ጊዜውን በአግባቡ መጠቀም ስለሚያስችል ይህንን ቴክኖሎጂ እንዲጠቀሙ እናበረታታለን። ወደ ተቋማችን ወደ ገቢዎች ሚኒስቴር branch ኦች ሳይመጣ ጊዜውን በአግባቡ እና በተገቢ ሁኔታ እንዲጠቀም ከማስቻሉም በላይ መንግስትም ገቢውን በፈጣን መልኩ እንዲሰበሰብ ስለሚያደርግ ይህን ቴክኖሎጂ እንድትጠቀሙ አበረታታለሁ።
ተመልሰናል አድማጮቻችን። በገቢዎች ሚኒስቴር የ e-payment tax ክፍያ ስርዓት አጀማመርና አተገባበሩን በተመለከተ የተሰናዳውን ዝግጅት ነበር ቀደም ብለን ወደ እናንተ ያደረስነው። ከፕሮግራሙም ቁም ነገር እንዳገኛችሁበት እምነታችን ነው። አሁን ደግሞ ግብር ከፋዮች በተሰማሩበት ዘርፍ ኪሳራ ሊያጋጥማቸው ይችላል። ሆኖም የታክስ አስተዳደር አዋጁ ኪሳራን ማሸጋገር የሚቻልበትን ሁኔታ አመቻችቷል ወይም ደንግጓል። ይህንን በተመለከተም ከባለሙያ ጋር የተደረገ ቆይታ አለ። እሱን ተከታትለን ከኔ ጋር ተመልሰን እንገናኛለን። አሁንም አብራችሁን ቆዩ።
ስሜ ኢብራሂም ያሲን ይባላል። በታክስ ማስታወቅ ዳይሬክቶሬት የታክስ ማስታወቅ መሪ ባለሙያ ነኝ። ኪሳራ ሲባል ሁሉም ግብር ከፋዮች በኢኮኖሚ ውስጥ እንቅስቃሴ ሲያደርጉ ትርፍ ብቻ ሳይሆን ኪሳራ እንደሚያጋጥማቸው የታክስ ሕጋችን ከግምት ውስጥ ያስገባል። ይህንንም ከግምት ውስጥ በማስገባት ትርፍ ያገኙት ግብርና ታክስ እንደሚከፍሉት ሁሉ ኪሳራ ያጋጠማቸው ግብር ከፋዮቻችን ደግሞ ያጋጠማቸውን ኪሳራ ማሸጋገር የሚችሉበትን የሕግ ድንጋጌ በገቢ ግብር አዋጃችንና በገቢ ግብር ደንቡ በግልጽ አስቀምጧል። ኪሳራ ማለት እንግዲህ አንድ ድርጅት በኢኮኖሚ እንቅስቃሴ ውስጥ ሆኖ business activity ውን ሲያከናውን በ business activity ውስጥ የተፈቀዱለት ወጪዎች አሉ። አንደኛው ገቢውን ለማመንጨት የሚያወጣቸው ወጪዎች፣ ሁለተኛ ደግሞ የድርጅቱን ሕልውና ለማስቀጠል እና ዋስትና ለመስጠት የሚያወጣቸው ወጪዎች ከግምት አስገብቶ በገቢ ግብር ሕጉ መሰረት የተፈቀዱለት ወጪዎች በአመቱ ወይም በግብር accounting period በምንለው በዛ ካገኘው ገቢ ወጪ በልጦ ከተገኘ ድርጅቱ ኪሳራ አጋጠመው እንላለን። ይሄን ኪሳራ እንግዲህ እንዴት ነው ማሸጋገር የሚችለውን የሚለውን ነገር በሶስት ከፍለን ማየት እንችላለን። እንግዲህ የመጀመሪያው ያው በመደበኛ የንግድ እንቅስቃሴ ውስጥ ያሉ ግብር ከፋዮች ያጋጠማቸው ኪሳራ በንግድ ሕጉም በገቢ ግብር ደንቡም በግልጽ እንደተደነገገው በ5 ዓመት ውስጥ የመጀመሪያ ዓመት ኪሳራ ከሆነ በ5 ዓመት ውስጥ ከሚያገኘው የንግድ ትርፍ ላይ ኪሳራውን ማካከስ የሚችልበት እድል አለው። ሁለተኛው ደግሞ ይሄ ኪሳራ ከአንዴ በላይ ካጋጠመው ሁለተኛውንም ኪሳራ ለተጨማሪ ሌላ 5 ዓመት ኪሳራ የማሸጋገር መብት ተሰጥቶታል። ይሄ በመደበኛው የንግድ እንቅስቃሴ ውስጥ ያሉ ግብር ከፋዮችን የሚመለከት ነው። ሌላው የገቢ ግብር ማበረታቻ ተጠቃሚ የሆኑት ግብር ከፋዮቻችን ደግሞ በተለይ እነዚህ additional ተጨማሪ የኪሳራ ማካከስ መብት የሚሰጣቸው አለ። የተሰማሩበትን ዘርፍ ከግምት ውስጥ በማስገባት የገቢ ግብር ማበረታቻ ተጠቃሚ የሚሆኑበትን ጊዜ በግልጽ ያስቀመጠ ስለሆነ በዛ ጊዜ ውስጥ ያጋጠመ ኪሳራን ማካካስ የሚችሉት ለቀጣይ ለተሰጣቸው ግማሽ የሚሆን ጊዜ ዓመት ድረስ ኪሳራውን ማሸጋገር የሚችሉበት እድል አለ የሚል ነው። ሌላው እንግዲህ በሶስተኛ ደረጃ የማየው አሁን በተለያዩ ሀገሮች በተለይ ባደጉ ሀገሮች እነዚህ multinational companies የምንላቸው አሉ። የተለያየ ሀገር ላይ invest አድርገው ስራ ይሰራሉ። ከዛ የሚያገኙትን የንግድ ትርፍ በሀገራቸው ሕግ መሰረት ያስታውቃሉ። አሁንም በእኛ ሀገር ኢኮኖሚ አንዳንድ ግብር ከፋዮቻችን በተወሰነ ደረጃ የንግድ እንቅስቃሴያቸውን ወደ ውጭ እያሰፉ እየመጡ አሉ። አሁን በተለይ እንደነዚህ የጎረቤት ሀገራችን ላይ የኢትዮጵያ ነዋሪ የሆኑ ድርጅቶች በዛ ሀገር ሄደው የንግድ ስራ እንቅስቃሴ ያደርጋሉ። በዛም በውጭ በሚያደርጉት የንግድ ስራ እንቅስቃሴ ላይ ኪሳራ የሚያጋጥማቸው ከሆነ ይህንንም ኪሳራ ማካካስም የሚያስችላቸው ሕግ ድንጋጌ አለ። ሌላው ከዚህ ጋር አያይዤ የማነሳላችሁ እንግዲህ ቅድም የጠቀስኩት አንድ ከገቢ ግብር ማበረታቻ ጋር ተያይዞ የኪሳራ ማሸጋገር መብት ሲባል ተጨማሪ የገቢ ግብር ማበረታቻ ወይም እፎይታ እንዳልሆነ ግብር ከፋዮቻችን ግንዛቤ ሊይዙ ይገባል። አንዳንድ ግብር ከፋዮች በተለያየ መንገድ ጥያቄዎችን የሚያነሱ አለ። ስለዚህ ገቢ ግብር ማበረታቻ ወቅት ኪሳራ ካጋጠመ ያንን ኪሳራ ለቀጣይ ለተሰጣቸው የማበረታቻ ጊዜ ግማሽ ያህል የደረሰውን ኪሳራ ማሸጋገር ማለት እንጂ ለተጨማሪ ጊዜ የገቢ ግብር ነፃ ማበረታቻ እድል መስጠት እንዳልሆነ ግብር ከፋዮቻችን ግንዛቤ ሊወስዱ ይገባል የሚል ነገር አለኝ።
ገቢዎች ሚኒስቴር ከፋና ኤፍኤም 98.1 ጋር በመተባበር ያቀረቡላችሁ ገቢያችን ህልውናችን የተሰኘው ሳምንታዊ ዝግጅታችን የዛሬው ያደመጣችሁትን ይመስል ነበር። የዕለቱን አጫጭር ዜናዎች በመምራት ሶስና መልኬ፣ የ payment የታክስ አከፋፈል ስርዓትና አተገባበር እንዲሁም ኪሳራን ማሸጋገርን አስመልክቶ ከባለሙያ ጋር የተደረገ ቆይታ ማስደምጠናችኋል። ፕሮግራሙ በማስተዋወቅና በየመሀሉ መረጃዎችን በመስጠት እኔ ህይወት ገብረ መድህን አብረናችሁ ቆይተናል። ሳምንት በሌሎች መሰናዶዎች እስከምንገናኝ መልካም ሳምንት።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።